ሮሜ መጽሐፍ ምዕራፍ 3 የተወሰኑ ቦታዎች አነባለሁ። ሙሉ ምዕራፉን በሩጫ ነው የምናየው፣ እንደ ወፍ በረን ነው የምናየው። ምክንያቱም ሙሉ መጽሐፉን ልንማረው ስለምንችል፣ of course የጀመርኩት እስከ ምዕራፍ 8 ድረስ እናየዋለን ብዬ ነው። ሰፊ ሐሳብ ነው ያለው። እነዚህ የመጀመሪያዎቹ ነገሮች ለአንዳንዶቻችን ምናልባትም ድህነት የሚባለው ነገር በጣም እንደ ቀላል ነገር ለታየን ሰዎች፣ ደግሞም ደህንነታችንም lose ያደረግን ሰዎች እንደገና ደህንነታችንን እንድናስብ እንዲሁ አንድ ነገር ልንገራችሁ። ባለፈው ሳምንት እዚያ ባገለገልኩበት ቦታ ላይ አንድ ጥያቄ ጠየቅኳቸው ሰዎቹን። እስቲ ጌታን የተቀበላችሁ ሰዎች እጆቻችሁን አሳዩኝ አልኳቸው። ሁሉም እጃቸውን አወጡ። በኋላ አንድ ጥያቄ ጠየቅኳቸው። በምን እርግጠኛ ሆናችሁ አልኳቸው። በምን እርግጠኛ ሆናችሁ? እዛ ስናወራ የነበረው ስለ ደህንነት ነው። ደህንነት በምን ይረጋገጣል የሚለውን ነገር ነበር ያየነው። በምን እርግጠኛ ሆናችሁ? እና አንዳንድ ሰዎች ከአገልግሎት በኋላ እንደዚህ ያሉን፣ አስደነገጥከን አሉኝ። ማንም ሰው ይህን ጥያቄ ጠይቆን አያውቅም። አስደነገጥከን በጣም አሉኝ። ለምን አልኳቸው። ይሄ ጌታን የተቀበላችሁ የዳናችሁ ምናምን ሰው ለምን እንደዚህ እንደሚያስብ ታውቃላችሁ? ጸሎት ቤት ያለማንም ከልካይ አማርጠን የፈለግነው ጸሎት ቤት መጥተን ስለምንሄድ በጌታ የሆንን ይመስለናል። ገብቷችኋል? የፈለግንበት ጸሎት ቤት፣ የፈለገው አገልጋይ የሚያገለግልበት ምንፈልገው ጸሎት ቤት መጥተን መሄድ እንችላለን። ማን ይከለክለናል? ማንም ሰው አይከለክለንም። ስንመጣ ደግሞ አለ ቴክኒኩ፣ ስርዓቱ ምናምኑ አለ። So እሱን ማድረግ ከቻልን፣ ህሊናችን መልስ ካገኘ በጌታ ነኝ አይደለሁም ምናምን ብለን አንጠይቅም። ስለዚህ አንዳንድ ሰዎች ጌታን ከተዉ ቆይተዋል። ጸሎት ቤት ውስጥ አሉ። ምንድነው እሱ ጌታን ያለመተዌ ማስረጃ ካላችሁ፣ ሕያው የሆነ ግንኙነት በመንፈሳችሁ ከመንፈሳዊ ዓለም ጋር ካለ ብቻ። ደግሜ እነግራችኋለሁኝ፣ ጥቅስ ማወቅ አይደለም፣ መስበክ ማስተማር አይደለም፣ መጸለይ ምንም እነዚህ አሁን እኛ የምናደርጋቸው ቴክኒኮች አይደሉም ማስረጃዎቹ። እነሱ ትርጉም የሚኖራቸው፣ ስሜት የሚኖራቸው ሕያው የሆነው ግንኙነት በመንፈሳችን ላይ መንፈስ ከሆነው አምላክ ጋራ በትክክል ተገናኝተን የምንሰማው፣ የሚናገረን፣ እኛ የምንናገረው፣ የሚመራን እንዲህ አይነት ነገር በውስጣችሁ ካለ በጌታ ናችሁ። ይሄ ነገር ከሌለ በውስጣችሁ እውነት ነግራችኋለሁ፣ ጌታን ተቀበሉ። ጀምሩ ዛሬ። I'm telling you፣ ስሙኝ። አንዳንድ ሰዎች እንዲህ አይነት ነገር ለምን እንሰማለን? እኛ ስንት ነገር ሲጫነን ውሎ ምናምን። Brother፣ የሚጫን ነገር የሚለቅህ ከመንፈሳዊ ዓለም ጋር ስትገናኝ ነው። መሬት ላይ የሚያላቅቅህ አንድም ነገር የለም። የሚጨምር ብቻ ነው ያለው። ስሜት ጋር አይደለም መንፈሳዊነት ያለው፣ መንፈሳችን ጋር ነው መንፈሳዊነት ያለው። ከመንፈሳችሁ ጋር አለ ወይ የሆነ የጀመረ ነገር አለ? አንድ የሆነ አካል እያዋራችሁ ነው። አንድ person፣ አንድ ሰብዕና መንፈሳችሁ ጋር communicate የምታደርጉት። የኔ ወንድሞችና እህቶች በጣም serious ነው። ይህን ነገር በጣም ማሰብ አለብን። እና አያችሁ፣ ለአእምሯችን እነዚህ የምንፈጽማቸው ሃይማኖታዊ ቴክኒኮች፣ እነዚህ የምናደርጋቸው ጸሎት ቤት ፕሮግራም፣ Bible study ምናምን የምንላቸው ለዚህ ለጭንቅላታችን መልስ ይሰጣሉ። ክርስቲያን ነኝ አይደለሁም ስል ነህ፣ እንዴት ስል Bible study ሄደሃል። ገብቷችኋል እያልኩት ያለሁት? እኔ ክርስቲያን ነኝ፣ አዎ ነህ፣ እንዴት ትሰብክ የለ ይላችኋል፣ ትዘምር የለ ይላል። No፣ እሱ አይደለም የመንፈሳዊነት ጉዳይ እሱ አይደለም ዘመዶች። ወደዛ ሐሳብ እንምጣ። ምዕራፍ 3 ሮሜ። ታዲያ አይሁዳዊ መሆን ጥቅሙ ምንድን ነው? መገረዝስ ምን ፋይዳ አለው? በየትኛውም መንገድ ጥቅሙ ብዙ ነው። ከሁሉ አስቀድሞ የእግዚአብሔር ቃል ባደራ የተሰጠው ለእነርሱ ነውና። አንዳንዶች፣ this is remarkable፣ አንዳንዶች እምነት ባይኖራቸውስ? ቃሉ ባደራ ተሰጥቷቸዋል። እምነት ባይኖራቸውስ? ቃሉን ባደራ ተቀብለዋል። እምነት ባይኖራቸውስ? Fail ያደርጋሉ። ቀጥሎ የምናየው ነገር እሱ ነው። ቁጥር 9፣ እንግዲህ ምን እንላለን?
እኛ ከእነርሱ እንበልጣለንን? No፣ ከቶ አይደለም። አይሁድ ሆኑ አሕዛብ ሁሉም ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። ቁጥር 21፣ አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። እስኪ በደንብ አሜን በሉ አንድ ጊዜ። ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ ምን ብሏል? ተገልጧል። ቁጥር 27፣ ታዲያ ትምክህት ወዴት ነው? ታዲያ ትምክህት ወዴት ነው? እርሱማ ቀርቷል። ቀርቷል በሉ ባካችሁን። አዎ ቀርቷል፣ ትምክህት ቀርቷል ይላል። ይኸውላችሁ ሃይማኖት ሰዎች በእግዚአብሔር ፊት ሳይሆን በሰው ፊት እንዴት ጻድቅ መስለው መታየት እንዳለባቸው ያሰለጥናቸዋል። ሰዎች ሃይማኖተኛ ሲሆኑ ጭንቃቸው፣ ትኩረታቸው ሰው ነው። ሰው ምን ይላል? ሰው ምን ይላል? ከዛ ነው የሚጀምሩት። ሁሉ ነገር የሚጀምሩት ከሰው ነው። ስለዚህ ሃይማኖት በሰው ፊት መንፈሳዊ መስላችሁ ልትታዩ እንድትችሉ የሚያደርጋችሁን ከአለባበሳችሁ ጀምሮ ከአነጋገራችሁ። ለዚህ ነው አንዳንድ ሰዎች የሆነ ነገር ስሉ ክርስቲያን አይደለህ እንዴት እንደዚህ ትናገራለህ? ቁምጣ ለብሼ ያየኝ ሰው እንደዚህ ብሎኛል። እዚህ ሀገር ላይ ፓስተር አይደለህ እንዴ? ቁምጣ ፓስተርነት ቁምጣ በመልበስና ባለመልበስ አይደለም። ለሰውየው ፓስተር ማለት በቃ የፈረደበት እንደዚህ እንደኔ ታንቆ የሚሄድ ሰውዬ ነው። ገብቷችኋል? ይሄ ሜዳዊው ስርዓት ውጭ ሃይማኖት በደንብ ነው የሚያሰለጥናችሁ። ንግግራችሁን፣ አለባበሳችሁን፣ ምን አይነት ቴክኒኩን ምናምን እሱን በማድረግ በሰው ፊት ጻድቅ መስላችሁ ትታያላችሁ። ገብርኤል መስላችሁ እንዴት እንደምትታዩ ሃይማኖት በደንብ ያሰለጥናችኋል። በጣም ብዙ training ኦች አሉት። ጥያቄው ጻድቅ መስሎ መታየት አይደለም። ጥያቄው ጻድቅ ሆኖ መገኘት ነው። ወደ መጽሐፍ ቅዱስ ግን ስትመጡ መጽሐፍ ቅዱስ ምን ብሎ የሚነግረን ሰዎች እንዴት ጻድቅ እንደሚሆኑ ይነግረናል መጽሐፍ ቅዱስ። በእግዚአብሔር ዓይን ፊት ሰዎች በምን ምክንያት እንዴት ጻድቅ እንደሚሆኑ መጽሐፍ ቅዱስ በግልጥ ያስተምራል። ለምንድን ነው እሱ ጻድቅነት የሚያስፈልገው? ወደ ዋናው ሐሳቤ ከመምጣቴ በፊት ስለ ጽድቅ ትንሽ ነገር ላውራ። በብሉይ ኪዳንም በሐዲስ ኪዳንም ጽድቅ የሚባለው ነገር በጣም ወሳኝ የሆነ ነገር ነው። ጻድቅ ማለት righteousness, the right person on the right place ማለት ነው። ትክክለኛው ሰው በትክክለኛ ሁኔታ ውስጥ፣ በትክክለኛ ስፍራ፣ በትክክለኛ condition ውስጥ ተገኝቷል ማለት ነው። እግዚአብሔር እንዲህ አይነትን ሰው ሁል ጊዜ ይፈልጋል። አንድ ምሳሌ ላንሳ። ዘፍጥረት ምዕራፍ 6። ዘፍጥረት ምዕራፍ 6 እግዚአብሔር ምድርን በሙሉ በጥፋት ውሃ ሊከድናት መጣ። ሰው ሁሉ ላይ ቁጣ ነበረበት እግዚአብሔር። ሰውን ሁሉ ማጥፋት ነበረ የእግዚአብሔር አጀንዳ። መጽሐፍ ቅዱስ እንደውም ሲናገር ምን ይላል? እግዚአብሔር ሰውን በመፍጠሩ በጣም ተጸጸተ ብሎ መጽሐፍ ቅዱስ ይናገራል። የተጸጸተው ተሳሳትኩ ብሎ አይደለም እግዚአብሔር regret ያደረገው፣ በሰው ላይ የሚመጣውን ጥፋት አይቶ ነው እግዚአብሔር ያዘነው። አንዳንድ የመጽሐፍ ቅዱስ ተርጓሚዎች እግዚአብሔር ራሱ ከኛ እኩል ነው ችግር ሲመጣ የሚያውቀው ይላሉ። ይሄን ጥቅስ አንስተው no፣ ያ ክፍል የሚያወራው እግዚአብሔር ተጸጸተ የሚለው ሰው ከተፈጠረበት አጀንዳ ውጪ፣ ሰው እግዚአብሔር ካዘጋጀለት ፕሮግራም ውጪ ሆኖ በላዩ ላይ የሚመጣበትን ጥፋት እግዚአብሔር አይመልሰውማ ያንን ጥፋት። በቃ እግዚአብሔር ወስኗላ፣ ከራሱ ጋር አይቃረንማ እግዚአብሔር። እና በምድር ላይ እግዚአብሔር communicate የሚያደርገው አንድም ፍጥረት አልነበረም። አንድም ፍጥረት። ዘፍጥረት ምዕራፍ 6 ቁጥር 8 እንደዚህ ብሎ ይናገራል። በትውልዱ መካከል ጻድቅ የሆነ አንድ ሰው ነበረ። የአብ ስም የተባረከ ይሁን። በትውልዱ መካከል ጻድቅ የሆነ ስንት ሰው? አንድ ሰው። እግዚአብሔር communicate የሚያደርገው ሰው። እግዚአብሔር ሰውን ሁሉ አኩርፏል። ሰውን ሁሉ አያናግርም። ከሰው ሁሉ ጋር ቁጣ ነው ያለበት። እግዚአብሔር በቀል ነው ያለበት፣ ማጥፋት ነው ያለበት ሰውን ሁሉ። ይሄ ነው ሰውን ሲያይ እግዚአብሔር የሚታየው። ከኖህ ጋር ግን እግዚአብሔር ለ discussion ጊዜ አለው። ኖህ ይለዋል እግዚአብሔር መጥቶ፣ አቤት፣ መርከብ ስራ። የኔ አጀንዳ የሚቀጥለው በአንተ በኩል ነው የሚቀጥለው። ጽድቅ የሚባለው ነገር በጣም important የሚሆነው ከዚህ አንጻር ነው። ከእግዚአብሔር ጋር communicate ለማድረግ ጽድቅ የሚባለው ነገር በጣም ወሳኝ ነው። ስለዚህ ጻድቅ መስሎ መታየት ሳይሆን በእርግጥ ጻድቅ ሆኖ መገኘት ነው ከእግዚአብሔር ጋር እንድንገናኝ የሚያደርገን። ሕያው ግንኙነት፣ live፣ በቃ ከእግዚአብሔር ጋር ሕያው ግንኙነት እንዲኖረን የሚያደርግ ነገር ጽድቅ የሚባል ጉዳይ ነው። ጽድቅ የሚባል ጉዳይ። ለዚህ ነው በብሉይ ኪዳንም በአዲስ ኪዳንም መጽሐፍ ቅዱስም ብሎ ይናገራል፣ ጻድቅ በእምነቱ በሕይወት ምን ያደርጋል? ይኖራል ይላል። ከአዲስ ኪዳን ደግሞ አንድ ሰው ላንሳላችሁ። ዘካርያስ የተባለ ሰውዬ፣ መካን ሚስት የነበረችው ሰውዬ። ይሄ ሰውዬ በቤተ ክህነት ውስጥ ያገለግላል፣ ወይም በቤተ መቅደስ ውስጥ ያገለግላል። ልክ እንደሱ የሚያገለግሉ ሌሎች ሰዎችም አሉ። ነገር ግን እግዚአብሔር የመጣው ወደዚህ ሰው ነው። ምን ብሎ ይናገራል? ጻድቅ የሆነ ሰው ነበረ ከነሚስቱ፣ በጌታ ትእዛዝ ያለ ነቀፋ የሚኖር፣ በጽድቅ የሚኖር ሰው ስለነበረ እግዚአብሔር መጣና እንደዚህ አለው፣ ልጅ ትወልዳለህ አለው። በመንፈሳዊ ዓለም ያለ የእግዚአብሔር አጀንዳ ወደ ዮሐንስ መጣ። በጣም የሚገርማችሁ ነገር ዮሐንስ ለምን ዲዳ እንደሆነ ታውቃላችሁ? ማን ነው? ዘካርያስ ማለት ለምን ዲዳ እንደሆነ ታውቃላችሁ? እርሱ ይጸልይ የነበረው ሱቅ የሚላክ ልጅ ለማግኘት ነው። ምክንያቱም ጎረቤቱ ያየው እሱ ነው። ጎረቤቱ ያሉ ሰዎች ልጅ ይወልዳሉ፣ ሱቅ ይላካል፣ ብርጭቆ ይሰብራል፣ በቃ ቤቱን የሚያደምቅ ልጅ ነው። በመንፈሳዊ ዓለም ደግሞ እግዚአብሔር በዘካርያስና በኤልሳቤጥ ውስጥ የሚያየው ነብይ ነው። ጩና አሜን በል እባክህን። መንፈሳዊ ዓለም ገብቷችኋል? መጣና እንደዚህ ያለው መልአኩ፣ ይኸውልህ አንተ ከነሚስትህ በእግዚአብሔር በጌታ ትእዛዝ በጽድቅ የኖርክ ሰው ነህ። በመንፈሳዊ ዓለም ሱቅ የሚላክ ልጅ አይደለም ላንተ ያለው። ስለዚህ ጽድቅ የሚባለው ነገር የሆነ የሃይማኖት ስርዓት አይደለም። በእግዚአብሔር ፊት ህጋዊ ሆነን ከእግዚአብሔር ጋር ሕያው ግንኙነት የምናደርግበት ነው። የአብ ስም ለዘላለም ይባረክ። ታዲያ ማን ነው እሱ ጻድቅ እንደዚህ ከእግዚአብሔር ጋር መገናኘት የሚችል፣ በእያንዳንዱ እርምጃው ከእግዚአብሔር ጋር ሕያው የሆነ ግንኙነት ያለው ሰው ማን ነው? ማን? አሁን ባነበብኩላችሁ በዚህ የመጽሐፍ ቅዱስ ክፍል ላይ ፉክክር ታያላችሁ በአይሁድና በአሕዛብ መካከል። አይሁድ ሕጉ ስለተሰጣቸው፣ ባለፈው 15 ቀን እንደነገርኳችሁ ሕጉ ለነሱ ስለተሰጣቸው፣ የእግዚአብሔር ቃል ወደ እነሱ ስለመጣ፣ ግርዘት ለነሱ ስለተሰጠ፣ ኪዳን ለነሱ ስለተሰጠ፣ እኛ ነን በእግዚአብሔር ፊት ጻድቅ፣ እኛ ነን ከእግዚአብሔር ጋር ሕያው የሆነ ግንኙነት ያለን የሚል ትምክህት ነበራቸው። መጽሐፍ ቅዱስ ግን ምን ብሎ ይናገራል? አዎ፣ አይሁዳዊ መሆን ብልጫው ትልቅ ነው፣ ብዙ ነው። እግዚአብሔር መጀመሪያ ቃሉን ለነሱ ነው የሰጠው። በኋላ ምዕራፍ 9 ላይ ደግሞ መተን ስንመለከት እንደምናይ አባቶች ከነሱ ናቸው። ራሱ ክርስቶስ በስጋ የዘር ሐረግ ግንዱ ከነሱ ነው። ስለዚህ አይሁዳዊነት ይለያል። በጣም የሚበልጥ ነገር ነው። ከአሕዛብ የተሻለ ነገር ነው። ግን አንድ ነገር ይጠይቃል ጻድቅ ለመሆን፣ የተሰጣቸውን ቃል ማመን። እነሱ ታማኞች ባይሆኑስ፣ እግዚአብሔር ለሰጣቸው ቃል ታማኞች ባይሆኑስ ይልና መጽሐፉ እንደዚህ ብሎ ይጠይቃል። እነርሱ ታማኞች ባይሆኑም እግዚአብሔር ግን ታማኝ ሆኖ ይቀጥላል። አሜን። መጽሐፉ ይህን ነው የሚናገረው። ስለዚህ ሕጉን የተቀበሉ ሰዎችም በሕጉ አማካኝነት የተፈጠረ የሃይማኖት ስርዓት ያላቸው ሰዎችም በእግዚአብሔር ፊት ጻድቅ መሆን አልቻሉም። በሰው ፊት እነሱ ከሰው ራሳቸውን የሚለዩበት የሚያደርጉት ቴክኒክ ስላላቸው እንደ ክርስቲያን እንደ ጻድቅ ራሳቸውን ያያሉ። መጽሐፉ ግን no፣ ጻድቅ አይደላችሁም፣ ከእግዚአብሔር ጋር ሕያው ግንኙነት አልተጀመረም። ከእግዚአብሔር ጋር ሕያው ግንኙነት አልተጀመረም። ሁለቱም አሕዛብም አይሁድም። ስለዚህ ሰዎች ከእግዚአብሔር ጋር ማን ነው በእግዚአብሔር ፊት ጻድቅ ሊሆን የሚችል ካላችሁ መልሱ የሚሆነው ማንም፣ ማንም በሃይማኖቱ፣ በስራው፣ በትግሉ ጻድቅ መሆን የሚችል ማንም ሰው የለም። ስለዚህ ጻድቅ መስለን ለመታየት መድከም የለብንም። ጻድቅ መስለን ለመታየት ሽቅብ ቁልቁል ማለት የለብንም። ጻድቅ መስለን ለመታየት ምንም ነገር መስራት አይጠበቅብንም። ለምን? ሕጉ የተሰጣቸው ሰዎች፣ በሕጉ አማካኝነት የተለያየ ነገር ያደረጉ ሰዎችም እንኳ በእግዚአብሔር ፊት ምን መሆን አልቻሉም? ጻድቅ መሆን አልቻሉም። ጻድቅ መሆን አልቻሉም። ምዕራፍ 3 ነው የሚነግረን ዘመዶቼ። እንደውም መጽሐፉም ብሎ ነው የሚናገረው፣ ሁሉ ከኃጢአት በታች ናቸው ይላል። ቁጥር 23ን እዩ።
ምክንያቱም ሁሉ ኃጢአትን ምን አድርገዋል? ሰርተዋል። ሕጉም ያላቸው ሰዎች ከኃጢአት በታች ናቸው። ሕጉም የሌላቸው ሰዎች ከኃጢአት በታች ናቸው። ስለዚህ ከእግዚአብሔር ጋር ሕያው የሆነ ግንኙነት ያለው ሰው ማንም የለም። ከእግዚአብሔር ጋር ሕያው የሆነ ግንኙነት እንዲኖረኝ ሽቅብ ቁልቁል የምወጣበት ምንም ምክንያት የለም። ምክንያቱም የትኛውም እኔ የምሰራው ስራ በእግዚአብሔር ፊት እኔን ጻድቅ አድርጎ ማቅረብ አይችልም። ብሉይ ኪዳን እንደዚህ ብሎ ይናገራል። ጽድቃችን የመርገም ጨርቅ ነው ብሎ ይናገራል። በእግዚአብሔር ፊት እኛ ይዘነው የምንመጣው ጽድቅ ከእግዚአብሔር ያልተቀበልነው የኛ ጽድቅ በእግዚአብሔር ፊት ሲመጣ የመርገም ጨርቅ ነው ይላል። የመርገም ጨርቅ ታውቃላችሁ? እህቶች ያውቃሉ፣ ወንድሞች ያውቃሉ። ታውቃላችሁ የመርገም ጨርቅ? ምን ነው ዝም አላችሁ? እስቲ ማቅ የመርገም ጨርቅ ማቅ አንድ እህቴ ብቻ አንድ ሶስት ናቸው። ስለዚህ ማብራሪያ መስጠት ያስፈልገዋል ማለት እኮ ነው። በፈረንጅኛ የመርገም ጨርቅ ማለት ሞዴስ ማለት ነው። የተበላሸው ማለት ነው። እሱ ማለት ነው። እኛ በእግዚአብሔር ፊት የምንሰራው ጽድቅ can you imagine? እኛ በእግዚአብሔር ፊት ጻድቅ ለመሆን ታግለን ምን ብለን ምን ብለን በእግዚአብሔር ሲያየው እንደዛ ይጸየፈዋል። ሕጉ አለኝ፣ ተገርዣለሁ፣ እንትን ጴንጤ ነኝ፣ እንትን አረጋለሁ ምናምን ብለን ተኮፍሰንበት በሳምንት ሶስቴ እየጸለይኩ እኔ በየቀኑ ጾም ጸሎት አለኝ ምናምን ምናምን ብለን በእግዚአብሔር ፊት ይዘነው ስንመጣ እግዚአብሔር ሲያየው የመርገም ጨርቅ ይሆናል። ሁሉ ሰው በኃጢአት ስር ነው ብሎ መጽሐፉ ይናገራል። ማንም ሰው መጽደቅ አይችልም። ሕግን በመጠበቅ ሰዎች ሊጸድቁ አይችሉም። ምክንያቱም መጽሐፉን ብሎ ይነግረናል ቁጥር 20 ላይ ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም ይላል። ሕግን በመጠበቅ በማን ፊት ነው ሰው ጻድቅ የማይባለው? በእግዚአብሔር ፊት። በሰው ፊትስ ሰው ይለዋል። ገብቷችኋል? ሰው ይለዋል። ሰው አይቶ ሰው ሁል ጊዜ የሚያየው የበቁ ምናምን የሚላቸው ሰዎች እንትን ጠጉራቸውን በሆነ አጎዛ ተሸክመው የሚሄዱ፣ በባዶ እግራቸው የሚሄዱ ሰዎች፣ ጢማቸውን ያረዘሙ ሰዎች፣ አሸንክታባቸውን ያረዘሙ ሰዎች ስናይ ወደዚህ ወደ ጴንጤው ማህበረሰብ ደግሞ ስንመጣ ቀስ ብሎ የሚናገር እግዚአብሔር ይመስገን ጌታ ይባረክ፣ እንዴት ነው? ሃሌሉያ ጌታ ወንድ ወገኖቼ ይውላችሁ በጣም ጻድቅ ሰው come on በሰው ፊት ገብቷችኋል። ሲራመድም ቤተክርስቲያን ውስጥ ሲመጣ ወይ ደግሞ እጁን ወደ ኋላ ምናምን አድርጎ ደህና ነህ ጌታ ይባረክ። በጣም እሱ እንዴት አይነት ቅዱስ ሰው መሰለ፣ እንዴት ጻድቅ ሰው መሰለ፣ እንዴት ጌታን ይፈራ መሰለ። አንድ ጊዜ አንዲት ልጅ ስለ አንድ ሰው ስትናገር እንደዚህ አለችኝ። ያ ወንድም ሲናገር ሁል ጊዜ መድረክ ላይ ቆምና እንደዚህ ነው የሚናገረው። እኔ ማረባ ወገኖቼ ሰባኪ ነው። እኔ ማለት ምንም ማለት የሞተ ውሻ ነኝ። እኔ እኮ የሞተ ውሻ። ጌታ ስሙ ይባረክ። ከዛ ያቺ እንደዚህ አለች፣ እኔ እኮ እሱ መድረክ ላይ ቆሞ ሲናገር ሳየው አለች እንትን የመንፈስ ፍሬዎች ናቸው የሚታዩኝ አለች። የመንፈስ ፍሬዎች የሚታዩት በምንድን ነው? በመቅለስለስ። መቅለስለስና ጻድቅነት ይለያያሉ brother፣ በፍጹም አይገናኙም። የሚሆን ነገር አይደለም። ሰዎች አንዳንድ ቴክኒክ፣ አንዳንድ ስርዓት አድርገው ጻድቅ መሆን በእግዚአብሔር ፊት ይችላሉ? አይችሉም። ምክንያቱስ መጽሐፉ እንዲህ ብሎ ዘጋው፣ ሕግን በመጠበቅ ማንም ሰው በእግዚአብሔር ፊት ሊጸድቅ አይችልም። ስለዚህ ተስፋ የለንም። መጀመሪያ ጻድቅ ለመሆን በእግዚአብሔር ፊት በራስ ተስፋ መቁረጥ ይጠይቃል። አጠገባችሁ ላለው ሰው በራስ ተስፋ ቁረጥ በሉት፣ ንገሩት፣ በራስ ተስፋ ቁረጥ በሉት። ምክንያቱም አንዳንዶቻችን ጾማችን፣ ጸሎታችን፣ አገልግሎታችን መመኪያችን ነው በጌታ ፊት ለጌታ። አንዳንድ ሰዎች አንተማ እሱን እያገለገልክ እግዚአብሔር የአንተን ልጆች የአንተን ቤት no፣ እኔ እግዚአብሔር እኔን የሚባርከኝ ስላገለገልኩ አይደለም። እኔ ቅጥረኛ አይደለሁም ልጅ እንጂ። እግዚአብሔር የኔን ቤት የሚባርክ ከሆነ፣ ለኔ መልካም የሚያረግ ከሆነ የሚያረገው መብቴ ስለሆነ ልጅ ስለሆንኩ። የእናንተን አላውቅም። እኔ ልጅ ስለሆንኩ አንዳንድ ሰዎች አንተማ እሱን እያገለገልክ ምናምን ይላሉ። ቅጥረኛ ሊያደርጉኝ ይፈልጋሉ። የቤት እንትን no፣ ወረድ ሊያደርጉኝ ሲሉ no no እላለሁ። እኔ ልጅ፣ የአብ ስም ለዘላለም ይባረክ። በእግዚአብሔርም ፊት ስጸልይ አንተን እያገለገልኩ ጌታ ሆይ ብዬ አላቅም። እኔ ስጸልይ የምጠይቀው ነገር ካለኝ አባባ ይሄ ነገር ያስፈልገኛል ብዬ የምጠይቀው አባቴ ነው ለኔ። እኔ የማውቀው እሱን ነው። ምክንያቱም በእግዚአብሔር ፊት አገልጋይነቴ ሊያስመካኝ አይችልም። በእግዚአብሔር ፊት ሊያቆመኝ አይችልም። በሕይወቴ ያለ ጥሪ፣ በሕይወቴ ያለ አገልግሎት በእግዚአብሔር ፊት ሊያቆመኝ በጭራሽ አይችልም። የለም፣ የለም። አንድም ሰው በእግዚአብሔር ፊት ጻድቅ መሆን አይችልም። የትኛውንም ሕግ ቢጠብቅ፣ የትኛውንም ነገር ቢያደርግ። ታዲያ ምን ተስፋ አለን? ኦ፣ በእግዚአብሔር ፊት ጻድቅ መሆን የሚቻልበት መንገድ አለ። አንድ ሰው አሜን። ምዕራፍ 3 ቁጥር 21። አሁን ግን፣ እስቲ አሁን ግን በሉ ባካችሁ። እንዴት ነው እሱ ጻድቅ ሳልመስል ግን ጻድቅ ሆኜ በእግዚአብሔር ፊት፣ ህጋዊ ሰው ሆኜ በእግዚአብሔር ፊት መገኘት የምችለው? ልብ ብላችሁ ስሙ። በእግዚአብሔር ፊት ጻድቅ ካልሆንን እግዚአብሔር ጸሎታችንን አይሰማም። እየሰማችሁኝ ነው? በእግዚአብሔር ፊት ጻድቅ ካልሆንን እግዚአብሔር ጸሎታችንን አይሰማም። ደግሜ እናገራለሁ። በእግዚአብሔር ፊት ጻድቅ ካልሆንን እግዚአብሔር ጸሎታችንን አይሰማም። ምክንያቱም መጽሐፉ እንዲህ ብሎ ይናገራል። አንደኛ ጴጥሮስ ምዕራፍ 2 የእግዚአብሔር ጆሮዎች ለጻድቃን ጸሎት ምን ሆነዋል ነው የሚለው? ተከፍተዋል። ዓይኖቹ እሱን ያያሉ፣ እነሱን ያያሉ። ደግሞም ጆሮቹ ለጸሎቶቻቸው ምን ሆነዋል? ተከፍተዋል። እግዚአብሔር የሚሰማው የጻድቅ ሰው ጸሎት ነው። መጽሐፍ ቅዱስ በያዕቆብ መጽሐፍ ምዕራፍ 5 እንዲህ ብሎ ይናገራል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። የሃይማኖተኛ ጸሎት አይደለም የሚለው። የሰባኪ፣ የአገልጋይ፣ በዘመኑ ተቀብቶ የተነሳው የእንትን የ chief apostle ምናምን አይደለም የሚለው፣ የጻድቅ። እየሰማችሁ ነው? የጻድቅ ሰው ጸሎት። ስለዚህ ጻድቅነት በጣም important ነው። ከየት ይመጣል? ኦ፣ ጻድቅነት የሚገኘው ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ። ኦ፣ የማን ጽድቅ? እስቲ የእግዚአብሔር ጽድቅ በሉ ባካችሁ። አዎ፣ የኔና ያንተን ጽድቅ ወርወር አድርገን የእግዚአብሔርን ጽድቅ ማንሳት አለብን። ሕግና ነቢያት የመሰከሩለት፣ ልብ በሉ፣ ብሉይ ኪዳንም የመሰከረለት ነቢያቱም የመሰከሩለት፣ ማለት ቶራም ነቢያትም የመሰከሩለት፣ በክርስቶስ ኢየሱስ በኩል የተገለጠ እርሱን ብቻ በማመን የሚገኝ የእግዚአብሔር ጽድቅ አለ። አሜን። ማን ነው እሱ በእግዚአብሔር ፊት ጻድቅ ሊሆን የሚችል? በክርስቶስ ኢየሱስ የሚያምን ብቻ። መጽሐፉ የሚያወራው ነው። እንዴት ነው በእግዚአብሔር ፊት ጻድቅ ልሆን የምችለው? በክርስቶስ ኢየሱስ ሳምን ብቻ። ነቢያት የመሰከሩለት፣ ሕጉ የመሰከረለት የእግዚአብሔር ጽድቅ በእኔ ሕይወት ተገኝቶ በእግዚአብሔር ፊት መቆም የምችል፣ ስጸልይ እግዚአብሔር የሚሰማኝ፣ እግዚአብሔርን communicate ማድረግ የምችል ህጋዊ ሰው፣ እግዚአብሔር የሚያናግረኝ anytime anywhere ከእግዚአብሔር ጋር communicate ማድረግ የምችል፣ የግድ የሆነ የቅዳሴ ቤት አያስፈልገኝም። የግድ የሆነ እንትን ቤት ምናምን መሄድ አያስፈልገኝም። የሆነ ጫካ ውስጥ መሄድ አያስፈልገኝም። በስራ ቦታዬ ላይ ከእግዚአብሔር ጋር ማውራት፣ በመኝታ ቦታዬ ላይ ከእግዚአብሔር ጋር ማውራት፣ በአገልግሎት ቦታዬ ላይ ከእግዚአብሔር ጋር ማውራት፣ ሁሉ ቦታ እግዚአብሔርን communicate ላደርግ እንድችል የእግዚአብሔር ጽድቅ በክርስቶስ ኢየሱስ ተገልጦ ወደ እኔ መጥቷል። አሜን፣ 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 አሜን። ስለዚህ የትኛውም ቦታ ላይ ህጋዊ ነን። በክርስቶስ ኢየሱስ የተገለጠው ነቢያቱም ሕግም የመሰከረለትን የእግዚአብሔርን ጽድቅ ያገኙ ሰዎች የትኛውም ቦታ ላይ ህጋዊ ናቸው። አሜን። የትኛውም ቦታ ላይ፣ የትኛውም ቦታ ላይ እግዚአብሔርን communicate ሊያደርጉ ይችላል። የትኛውም ቦታ ላይ። አንድ ሰው ላንሳላችሁ። ሐዋርያት ሥራ ምዕራፍ 16 ብዙ ጊዜ የማነሳው ሰው ነው። ጳውሎስ እና ሲላስ ፊልጵስዩስ ከተማ ገብተው ወንጌል ሰብከው ሲጨርሱ የፊልጵስዩስ ከተማ ጳውሎስና ሲላስን ሕገወጥ አረጋቸው። ሕገወጥ ስለሆኑ እንደ ወንበዴ ተይዘው ተደበደቡ። እንደ ወንጀለኛ ተይዘው ተቀጠቀጡ። እንደ ወንጀለኛ ተይዘው፣ ወንጀለኛ ምንድን ነው የሚደረገው? እስር ቤት ተጣለ። በቃ አለቀ። ወስደው እስር ቤት ከተቷቸው።
የፊልጵስዩስ ከተማ እነዚህን ሰዎች ህገወጥ አድርጓቸዋል እንጂ ሰማይ ምን አላላቸውም? ባካችሁ ንገሩኝ። ሰማይ ምን አላላቸውም? ህገወጥ አላላቸውም። ጻድቅ ናቸው still በሰማይ። ተደብድበው አዎ፣ እስር ቤት ገብተው አዎ፣ የፊልጵስዩስ ከተማ ሁሉ ወጥቶ እነዚህ ርኩሶች ብሎ ተናግሮባቸው አዎ፣ መናፍቃን፣ መጤዎች ምናምን ምናምን ሁሉ ብለውን በክርስቶስ አምነን ከሆነ ያለነው still ህጋዊ ነን። ጩኹና አሜን በሉ ባካችሁን። Still ህጋዊ ነን። እነዚህ ሰዎች እዛ እስር ቤት ተቀምጠው ህጋዊ ስለነበሩ ና ውረድ ና ምናምን ብለው አይደለም የጸለዩት። እየዘመሩ ሳለ ያድናል ኢየሱስ። እየዘመሩ ሳለ እግዚአብሔር communicate ሊያደርጋቸው መጣ። እየዘመሩ ሳለ መጣ። እግዚአብሔር communicate አደረጋቸው። መጽሐፍ እንዲህ ብሎ ይናገራል። የእስር ቤት መሰረት ተናወጠ፣ እጆቻቸው ላይ የነበሩ ሰንሰለቶች ምን ሆኑ? ወደቁ። ልብ ብላችሁ ስሙኝ። በየትኛውም ሁኔታ ውስጥ ስታልፉ በወንጌል የተገለጠው የእግዚአብሔር ጽድቅ የእናንተ ከሆነ ህጋዊ ስለሆናችሁ ሁልጊዜ መፈታት ከሰማይ አለ። ሁልጊዜ ሰማይ እናንተን ለመርዳት ሁልጊዜ available። ሰማይ እናንተን ለመርዳት፣ እናንተን ለማገዝ፣ እናንተን ለመታደግ። እነ ጳውሎስን ማንም ሊያስፈታቸው አይችልም። ራሱ እግዚአብሔር መጣ። ስሙ ለዘላለም ይባረክ። እግዚአብሔር ይምጣልሽ ዛሬ። ጽድቅ፣ በወንጌል የተገለጠውን የእግዚአብሔርን ጽድቅ ይዞት እስር ቤት ሲገቡ ምድር እንደ ወንጀለኛ ነው ያገለለቻቸው። እግዚአብሔር ግን መጣ። እግዚአብሔር መጣና ምድር ላያቸው ላይ፣ የሮማ መንግስት ላያቸው ላይ፣ የአይሁድ ሸንጎ ላያቸው ላይ ያስቀመጠውን ሰንሰለት ያለ ቁልፍ ይከፍተው ጀመር ጌታ። ስሙ ለዘላለም የተባረከ ይሁን። መፈታት ትፈልጋላችሁ? ነፃ መውጣት ትፈልጋላችሁ? በወንጌል የተገለጠውን የእግዚአብሔርን ጽድቅ ኢየሱስን ብቻ በማመን፣ በራሳችሁ totally ተስፋ በመቁረጥ፣ በክርስቶስ ላይ ግን በመታመን የእግዚአብሔርን ጽድቅ ማግኘት ይጠይቃል። አሁን ችግራችን እዚህ ጋር ነው ያለው። ይኸውላችሁ መንፈሳዊ ህይወታችን ጉልበት ያጣው ለዚህ ነው። ትንሽ አላለም መንፈስ ቅዱስም ያግዘናል። ደግሞ እኛም ደግሞ ትንሽ የሆነ ነገር አዋጥተን ነው መንፈሳዊ። Totally አቁም brother፣ አትችልም። ምንም የምታዋጣው ነገር የለም። ማድረግ ያለብህ አንድ ነገር ነው፣ አልችልም። ለሰው ደግሞ ከባድ ነገር ምንድን ነው? አልችልም። አቤት እዚህ ሀገር የምንኖር ሰዎችማ በጣም ነው የምንቸገረው። የማንችለው የማናውቀው ምን አለ? ንገሩኝ፣ ምን አለ? እኛ የማንችለው አሜሪካ ኖረን የማናውቀው ምን አለ? መንፈሳዊነት ቢሆን እኛ ነን የምናውቀው፣ ፖለቲካ ቢሆን እኛ ነን የምናውቀው፣ ሁሉ ነገር እኛ ነን የምናውቀው፣ ሁሉ ነገር። እና የሆነ ሰው የሆነ ነገር ሊያናግረን ሲጀምር ጊዜ ማንሰጠው ሁሉ ነው የምናስረዳው። እዚህ ሀገር ይገርምሃል፣ እዚህ ሀገር በዚህ ወጥቶ እዚህ በዚህ ወርዶ እንትን አውሮፓ ሀገር በዚህ ወጥቶ በዚህ ወርዶ እዚህ ሀገር በመቀጠል ነው። እኛ የማናውቀው ምን ነገር አለ? ዝም በል brother፣ ምንም አታውቅም። እስቲ መሸነፍ እንልመድ። በቃ አልችልም፣ አልችልም፣ በቃ አልችልም። አንድ ነገር አምናለሁ። ምን? የእግዚአብሔር ጽድቅ የተገለጠበትን መንገድ። ማን ነው እሱ? የአብ ልጅ ኢየሱስ። Wow! በእርሱ ላይ ባለ እምነት፣ come on፣ በእርሱ ላይ ባለ እምነት ወደ እግዚአብሔር መምጣት፣ በእርሱ ላይ ባለ እምነት እግዚአብሔርን communicate ማድረግ፣ በእርሱ ላይ ባለ እምነት እግዚአብሔርን መንካት ስንችል የእግዚአብሔር የሆነ ሁሉ ወደኛ ይፈሳል። ጽድቅ የሚገኝበት ያለ ክርስቶስ ህጋዊ መሆን አንችልም። የእግዚአብሔርን ጽድቅ ማግኘት አንችልም። ስለዚህ በክርስቶስ ላይ መደራደር በህልውና ላይ መደራደር ነው። አንዳንድ ሰዎች ጌታ ኢየሱስ ሁለተኛ ነው ለነሱ። መጀመሪያ ኑሮ ነው፣ በዚህ ምድር ያለ ኑሮ እንዴት እንደሚሳካ። ቤተ ክርስቲያንማ በዚህ እንዴት እንደሰከረች አትጠይቁኝ። እንዴት እንደሰከረን አትጠይቁኝ። ስብከት ሁሉ እሱ ነው። በዚህ ምድር ላይ እንዴት እንደሚሳካልን፣ እንዴት እንደምንኖር፣ እንዴት እንደምንበረከስ፣ እንዴት እንደምንደረምስ፣ እንዴት እንደሚሳካልን፣ እንትኑን እንዴት አልፈን እንደምን ቀመር በቀመር ሆነናል። በለው brother፣ ያለ ቀመር፣ ያለ ሂሳብ፣ ያለ ቴክኒክ ማለፍ የሚቻል በአንድ መንገድ ነው። በእግዚአብሔር ፊት ህጋዊ ሆኖ በመገኘት። እግዚአብሔር ያየ ህጋዊ ሰው ከሆንክ ዓለም አንተ ላይ የምታስቀምጠው ሰንሰለት no ለትንሽ ጊዜ ነው የሚቀመጠው። እስከ እኩለ ሌሊት መዘመር እስክትጀምር፣ ሰዎቹ መዘመር እስኪጀምሩ፣ መናገር እስኪጀምሩ አፋቸው እስኪከፈት ሰንሰለት ላያቸው ላይ ነበር። አፋቸው መከፈት ሲጀምር፣ ድምፃቸው መሰማት ሲጀምር ያድናል፣ ያድናል፣ ያድናል። በቃ መናገር ጀመሩ። ምን ማለታቸው እንደሆነ ታውቃላችሁ? ተይዘው ታስረው ሲዘምሩ ህጋዊ ነን እኮ ነው እያሉ ያሉት። ገብቷችኋል? እኛ ህጋዊ ነን። እናንተ እንዳሰራችሁን፣ እናንተ አጭበርባሪዎች እንዳላችሁን፣ እናንተ ወንበዴዎች እንዳላችሁን እንደሱ አይነት ሰዎች አይደለንም። እኛ ከንጉሠ ነገሥቱ ጋር መነጋገር የምንችል ሰዎች ነን። ከፍጥረት ዓለም ባለቤት ጋር communicate ማድረግ የምንችል ሰዎች ነን። ስለዚህ አሁን እሱን እንቀጥላለን ሲሉ እሱ መጣ፣ ያድናል። በወንጌል የተገለጠው የእግዚአብሔር ጽድቅ ኢየሱስን፣ ይሄ ነቢያት ሕጉ የመሰከሩለት ጽድቅ ነው። ከዚህ የሚበልጥ ጽድቅ የለም፣ የለም። በእግዚአብሔር ፊት ጻድቅ መሆን የሚቻለው በምንድን ነው? እሱ በኢየሱስ ክርስቶስ በኩል የሆነውን ቤዛነት ተቤዠን ይላል። መቤዠት ማለት አንድን ነገር ዋጋ ከፍሎ ማስለቀቅ፣ ከተያዘበት ነገር ማስለቀቅ ማለት። ትንሽ ነገር ላውራ እዚህ ጋር አሁን በደንብ ስሙኝ። ሰው በኃጢአት ከወደቀ በኋላ፣ ሰው በኃጢአት ከተበላሸ በኋላ በሰው ላይ ሁሉ ነገር ባለቤት ነው የሆነው። በሽታ ባለቤት ነው የሆነው። ድህነት ባለቤት ነው የሆነው። ኃጢአት ባለቤት ነው የሆነው። ሁሉ ነገር በሰው ላይ የበላይ ነው የሆነው። ሰው ከነበረበት ከፍታ ወርዶ ታች ነው የገባው። ለምንድን ነው እንደዚህ የሆነው ካላችሁኝ፣ ቁልፉን ሰይጣን ስለተቀበለው። ስለዚህ ሰው ወደ ነበረበት ወደዛ position መምጣት እንዲችል ዋጋው ተከፍሎ ሰው ነፃ መውጣት አለበት። ሰው ነፃ መውጣት አለበት። ዋጋው እንደተከፈለለት ያወቀ ሰው እንደገና በዕዳ ሲጠየቅ ራሱን አያክም፣ ተከፍሏል ነው የሚለው። እየሰማችሁ ነው። በክርስቶስ ኢየሱስ ቤዛነት፣ ኢየሱስ በመስቀል በሞተ ጊዜ በእኔ ላይ ስለነበረ መርገም ዋጋ ተከፈለ። በእኔ ላይ ስለነበረ የሞት ዕዳ ዋጋ ተከፈለ። በእኔ ላይ ስለነበረ የጨለማው ኃይል ስልጣን ዋጋ ተከፈለ። ስለዚህ ዛሬ በእኔ ላይ ምን አይሰራም? ጨለማ አይሰራም፣ መርገም አይሰራም፣ ሟርት አይሰራም፣ ድግምት አይሰራም፣ ኃጢአት አይሰራም። ጩኹና አሜን በል እስቲ። እግዚአብሔር በክርስቶስ የተቤዠኝ ሰው ነኝ። ዋጋ የተከፈለብን ሰዎች ተቤዠን እኮ ነው የሚለው። አሜን አሜን። በእግዚአብሔር ፊት ምን እንድንሆን? ህጋዊ እንድንሆን፣ ጻድቅ እንድንሆን፣ እግዚአብሔር ሰምቶ የሚመልስልን ሰዎች እንድንሆን። ይኸውላችሁ የኔ ወንድሞችና እህቶች፣ ይሄንን ነው ማመን ያቃተን እኔና እናንተ። ይሄንን እውነት አምነነው ስንናገረው፣ ይሄንን እምነት አምነነው ላዩ ላይ stick ስናደርግ በህይወታችን deliverance አርነት ይጀምራል። ምንም ዘይት ሳይቀቡን፣ እጅ ሳይጭኑብን፣ ምንም ሳይደረግ ነው የምላችሁ። ዝም ብላችሁ የሃይማኖት ቴክኒክ አታብዙ ባካችሁ። ፈሪ የሚዋጋበት ነገር ብዙ ነው ይባላል። ፈሪ ለጦርነት ሲሄድ ጎራዴ በዚህ በኩል፣ ሽጉጥ በዚህ በኩል፣ ጠመንጃ በዚህ ላይ፣ ጋሻ በዚህ፣ ሰይፍ በዚህ በኩል ምናምን። የዘንድሮ የወንጌል አገልግሎት ይሄንን ይመስላል። የእግዚአብሔር ቃል ብቻውን የሚሰራ ሆኖ እያለ መዓት ነገር ነው የምናክተለትለው። ይሄ ቃል ይሰራል። እመነው እንጂ ይሄን የተጻፈውን እውነት፣ እግዚአብሔር በክርስቶስ ኢየሱስ እንደተቤዠህ በጸጋው እንዳዳነህ እወቅ እንጂ የእግዚአብሔር ጽድቅ አንተ ጋር ነው። በቃ አለቀ። በእግዚአብሔር ፊት ጻድቅ ያድናል ኢየሱስ። በቃ ማንም ሰው ጻድቅ መሆን አይችልም ያለማን? ያለ ክርስቶስ። ተመልከቱ የእግዚአብሔር ቃል እንደሚል፣ አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ፣ ይሄ የእግዚአብሔር ጽድቅ በእግዚአብሔር ፊት ሕጋዊ የሚያደርገን የእግዚአብሔር ጽድቅ እንዴት ነው የሚገኘው ብለን ስንጠይቅ፣ ይሄ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ። ተናገሩ ከኔ ጋር፣ እኔ ጋር ያለው ጽድቅ በሉ፣ እኔ የሰራሁት ጽድቅ አይደለም። ኢየሱስ ክርስቶስን በማመን ያገኘሁት የእግዚአብሔር ጽድቅ ነው። ስለዚህ እኔ የእግዚአብሔር ጽድቅ ነኝ። ተናገሩ፣ እኔ የእግዚአብሔር ጽድቅ ነኝ። መጽሐፉ የሚለው እሱን ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ እንመስል ዘንድ አይደለም። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ፣ ሰማይ ማይኮንነን፣ ሰማይ በወንጀል የማይፈልገን፣ ሰማይ ማይፈርድብን ያድናል ኢየሱስ። ምድር ከሆነ የሚፈርድብን የምድር ገዢ እሱ ራሱ ወንጀለኛ ነው። ምን ያመጣል? ምንም ሊያመጣ አይችልም ዘመዶች። በቃ ነፃ ሰው አታውቁም። ተቤዠን፣ ያድናል ኢየሱስ። ይሄንን ያገኙ ሰዎች ጻድቅ ናቸው። በእምነት ብቻ መጽደቅ ለምን አስፈለገ? እነዚህ ነገሮች ቶሎ ላውራችሁና ከጊዜያችን ጋር እንድንሄድ። ሰዎች ሁሉ በእምነት እንዲጸድቁ እግዚአብሔር ለምን ወሰነ? ይሄን አንድ የሃይማኖት መሪ ተነስቶ አይደለም የተናገረው፣ ራሱ እግዚአብሔር ነው የወሰነው። ማንም ሰው ጽድቅ ማግኘት የሚፈልግ ከሆነ፣ ማንም ሰው መጽደቅ የሚሻ ከሆነ ይመን ክርስቶስን ብሎ ያለው ራሱ እግዚአብሔር። የሆነ አንድ denomination አይደለም፣ የሆነ አንድ የሃይማኖት መሪ ራሱ እግዚአብሔር። አይሁዳውያንን ጨምሮ አዎ፣ ሕጉ የተሰጣቸውን ሰዎች ጨምሮ አዎ፣ የሚመኩበት ነገር ያላቸውን ሰዎች ጨምሮ አዎ፣ ማንም ሰው መጽደቅ ካለበት ይመን። ለምን አለ እግዚአብሔር? ቁጥር 23 ሰዎች በኃጢአት ምክንያት የእግዚአብሔር ክብር ስለጎደላቸው። በእምነት መጽደቅ ያስፈለገበት አይነተኛ ምክንያት የመጀመሪያው የእግዚአብሔር ክብር ሰው ስለጎደለበት ነው። ምን ማለት ነው እሱ የእግዚአብሔር ክብር ማለት? ምን ማለት ነው የእግዚአብሔር ክብር ማለት? በጣም ብዙ ጊዜ ስለ እግዚአብሔር ክብር ስናስብ እንደዚህ ነው የምናስበው። አሁን በዚህ ቤት ውስጥ በዊልቸር የሚሄድ ሰው ተነስቶ በእግሩ ቢሄድ አቤት የእግዚአብሔር ክብር እንላለን። የእግዚአብሔር ክብር አይደለም እሱ፣ ተአምራት ነው። ሰምታችሁኛል? ተአምራት ይባላል። የጎደለብን እሱ አይደለም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ብሏቸዋል? ጎድሏቸዋል። ስለዚህ ያ ክብር ወደኛ የሚመለስበት መንገድ አንድ ነው፣ እሱም በክርስቶስ ማመን። ለምን? የእግዚአብሔር ክብር በኃጢአት ምክንያት ከሰዎች ሕይወት ስለጎደለ። አንድ ሰው አሁን እኛ መካከል ሙትት ቢልና ጸልየንለት ብድግ ቢል፣ እኔን አድርገኝ ነው ያላችሁት፣ ምንም አይደለም። እሺ፣ ብድግ ቢል አቤት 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 እዛ ቤተክርስቲያን ያየነው የእግዚአብሔር ክብር፣ የሆነ ሰውዬ ሞቶ ተነሳ፣ ተአምራት ነው፣ ክብር አይደለም። ክብር እሱ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እንደዚህ ብሎ ይናገራል ስለ እግዚአብሔር ክብር። ቃል ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ እኛም አንድ ልጅ በአባቱ ዘንድ የነበረውን ክብሩን፣ የማንን ክብር? በአባቱ ዘንድ የነበረውን ክብሩን እሱን አየን ብሎ መጽሐፍ ይናገራል። መጽሐፍ ቅዱስ ደግሞ ሲናገር እግዚአብሔር መጀመሪያ ሰውን ካለመኖር ወደ መኖር ሲያመጣ በመልኬ በምሳሌ ልፍጠረው ብሎ ፈጠረው። ማን ነው የእግዚአብሔር መልክ? የእግዚአብሔር ክብር። የእግዚአብሔር ክብር። ሰው የጎደለበት ነገር ምንድነው? እሱ የእግዚአብሔር ክብር። የእግዚአብሔር ክብር። ለዚህ ነው የሁላችሁ ሰዎች የእግዚአብሔር ክብር ወደ ህይወታቸው ካልተመለሰ በዚህ ምድር ላይ ያለው ክብር ሁሉ ወደ እነሱ ቢመጣ አያረካቸውም። በፍጹም አይረኩም። ያንን ክፍተት አይሞላው። የትኛውም ክብር የጎደለን የእግዚአብሔር ክብር የሚባለው ማን ነው እሱ ከተባለ ክርስቶስ። ከህይወታችን የጎደለብን ነገር ተአምራት አይደለም። ከህይወታችን የጎደለብን ነገር ፈውስ አይደለም። ከህይወታችን የጎደለብንና ወንጀለኛ ያደረገን ነገር አንድ ነገር ነው። እሱም የእግዚአብሔር ክብር የሆነው ክርስቶስ። ክርስቶስ በህይወታችን ሲገኝ ህጋውያን ነን። እንደሱ አይደለም የሚለው መጽሐፉ። ያለ ክርስቶስ ስንሆን የተረገምን ነን። መጽሐፍ ይሄን ነው የሚናገረው። እንደሱ አይደለም የሚለው። ያለ ክርስቶስ ስንሆን፣ በክርስቶስ ስንሆን ግን እንዲህ ብሎ ይናገራል። በክርስቶስ ኢየሱስ በሰማያዊ ስፍራ ያድናል ኢየሱስ በመንፈሳዊ በረከት ሁሉ። አቤት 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 አቤት፣ ስሙ ለዘላለም የተባረከ ይሁን። የጎደለን የእግዚአብሔር ክብር ነው። ለዚህ ነው በእምነት መጽደቅ ያስፈለገው፣ ክርስቶስን ማመን ያስፈለገው። የጎደለብን ይሄ ስለሆነ ነው። የእግዚአብሔር ክብር፣ የእግዚአብሔር ክብር። የፈለገው ገንዘብ ያንን ቦታ ሊሞላው አይችልም። የፈለገው የስልጣን እርከን ያንን ሊሞላው አይችልም። ዘመዶች፣ ከሰው ህይወት ውስጥ የጎደለው ክርስቶስ፣ ያ የእግዚአብሔር ክብር የሆነው ክርስቶስ ነው። በእርሱ ስናምን የእግዚአብሔር ጽድቅ ወደኛ ሲመጣ የእግዚአብሔር ክብር በሕይወታችን ይሞላል፣ ያድናል ኢየሱስ። በጣም ወሳኝ የሆነ ነገር። ለዚህ ነው በእምነት መዳን ያስፈለገው። ክርስቶስ በሉ እስኪ ለኔ የእግዚአብሔር ክብር ነው አለው የጌታ ኢየሱስ በእኔና በእናንተ ሕይወት ውስጥ። ጥያቄው እሱ ነው። ጥያቄው እሱ ነው። ይሄ የእግዚአብሔር ክብር የሆነው ክርስቶስ፣ ልብ ብላችሁ ስሙኝ። ይሄ የእግዚአብሔር ክብር የሆነው ክርስቶስ በእኔና በእናንተ ውስጥ ካለ በሄድንበት ቦታ ሁሉ እግዚአብሔር በእኛ ይወራል። ዝም ብሎ እግዚአብሔር በእኛ ይገለጣል። ይህንን ያለው ጳውሎስ በዚህ በሚሞት ስጋዬ አለ ጳውሎስ፣ በዚህ በሚሞት ስጋዬ አንድ ቀን ወደ መቃብር በሚወርደው ስጋዬ ላይ እግዚአብሔር በልጁ አማካኝነት ራሱን በእኔ ሊገልጥ ሲል ከስጋና ከደም ጋር ምን አላልኩም፣ አልተማከርኩኝም። የጎደለብኝን ነገር እግዚአብሔር ሲያሳየኝ አሜን አልኩ። የገባበት ሁሉ ጳውሎስ ማን ይወራል? እግዚአብሔር። እስኪ አሜን በሉ ባካችሁን። ሰው ሰው መሽተት አልሰለቻችሁም? ሰው ሰው ሃይማኖት ሃይማኖት መሽተት፣ ሰው ሰው መሽተት፣ ሃይማኖት ሃይማኖት መሽተት፣ እግዚአብሔር እግዚአብሔር መሽተት። Wow! እንዴት ይቻላል? የጎደለብህ ክብር ወደ አንተ ሲመጣ ቢሮ ስትገባ እግዚአብሔር እግዚአብሔር ትሸታለህ። ስራ ቦታ ስትሄድ እግዚአብሔር እግዚአብሔር፣ ትምህርት ቤት ስትሄድ እግዚአብሔር እግዚአብሔር። ዝም ብለህ ሰው መሃል ስትገኝ በቃ ዝም ብለህ። በዘመኔ አንድ የሚያስገርመኝ ሰው አለ። በቻይና የኖረ አሁን በህይወት የሌለ ሰው። ያ ሰው አንድ ቀን በባቡር ተሳፍሮ ሲሄድ ሰዎች ረጅም መንገድ ስለሚሄዱ በባቡር ካርታ ይጫወታሉ። መንገዱ ረጅም ስለሆነ በገንዘብ ካርታ ይጫወታሉ። ዝም ብሎ ተቀምጧል። የሚጫወቱት ሰዎች ይረበሻሉ። በሱ ይሸታል። ሰው ምን ምን ይሸታል? ጌታን ጌታን። ጩሁና አሜን በሉ እስኪ። ከዛ አንደኛው ሰውዬ በጣም ተረብሾ እንደዚህ አለው፣ አንተ ሰውዬ ና ካርታ ተጫወት ከኛ ጋር አለው። No፣ አልጫወትም አለው። ገንዘብ የለም እኔ እከፍልልሃለሁ። አይ no no no፣ ገንዘብ ስለሌለኝ አይደለም አልጫወትም አለው። ለምን ሲለው ይሄ እጅ የኔ አይደለም። የማን ነው ሲለው የጌታ። ያድናል ኢየሱስ። የማን እጅ ነው? የጌታ። ምላስሽ የማን ነው? የኔ እግዚአብሔር እግዚአብሔር መሽተት። Come on፣ እግዚአብሔር እግዚአብሔር መሽተት። ሆያያ ክርስቶስ በአንተ ህይወት ሲገኝ፣ ክርስቶስ በአንቺ ህይወት ሲገኝ፣ ሰዎች ሲያገኙ እግዚአብሔርን ያገኙታል አንተ ጋር። ሰዎች ሲያገኙሽ እግዚአብሔርን ያገኙታል አንቺ ጋር። ሰዎች ሲያዋሩሽ ከአንቺ እግዚአብሔርን ይካፈላሉ። በእምነት መጽደቅ ያስፈለገው ሰዎች ይሄ ስለጎደለባቸው ነው። የእግዚአብሔር ክብር የሆነው ክርስቶስ። እግዚአብሔር ዛሬ ጠረናችንን ይለውጠው። አሜን። ዝም ብሎ ውሸት ውሸት መሽተት ምናምን ምናምን መሽተት ገብቷችኋል። ጥላቻ ጥላቻ ምናምን መሽተት ተራ ነገር አይገርማችሁ? እግዚአብሔር እኛን የጠራበት የህይወት ልክ አለ። በክርስቶስ ኢየሱስ አምነን ድነን ከሆነ፣ የእግዚአብሔርን ጽድቅ አግኝተነው ከሆነ የእግዚአብሔር ክብር ወደ ማን ተመልሷል? ወደኛ። ያ ክብር እንዲመለስ ነው በእምነት መጽደቅ የተፈለገው። ይሄንን በሃይማኖት ስራ አታመጡት። የትኛውንም ነገር ብናደርግ የእግዚአብሔርን ክብር ወደኛ ልናመጣው አንችልም። በክርስቶስ ስናምን የእግዚአብሔር ክብር የሆነው ክርስቶስ ወደኛ ህይወት ሲገባ እግዚአብሔር በእኛ ይገለጣል። ያንን መልክ እንድንመስል ከምን ወደ ምን ነው የሚለው መጽሐፉ? እስቲ ተናገሩ እባካችሁ። ከክብር ወደ ክብር ምን እናደርጋለን? እንለወጣለን። የለውጥ process ኣችን ራሱ ከምን ወደ ምን ነው? ከክብር፣ ተናገሩ እባካችሁን። ከክብር ወደ ክብር። እስኪ አሜን በሉ አንድ ጊዜ። ከአንድ ትንሽዬ ደሞዝ ወደ ጥሩ ደሞዝ ስታልፍ አይደለም ክብር ማለት brother። No። ሰው ሰው ከመሽተት እግዚአብሔርን ወደ መሽተት። ይሄ እግዚአብሔርን መሽተት ደግሞ ከዛሬ ይልቅ ነገ እየጨመረ ሲመጣ ከክብር ወደ ምን? ወደ ክብር። በእምነት ምንም ሳንደክም በእምነት ለዚህ ቃል ራሳችንን ሰጥተነው በእምነት መጽደቅ ያስፈለገው ለዚህ ይሄ ስለጎደለብን። Wow! በእምነት መጽደቅ ያስፈለገው ለምንድን ነው ካላችሁ፣ ይሄ በእምነት መጽደቅ ያስፈለገበት ምክንያት የእግዚአብሔር ጻድቅነት የሚታይበት መንገድ ስለሆነ ነው። እግዚአብሔር እኛን በእምነት ያጸደቀበት ዋነኛ ምክንያት እርሱ ጻድቅ መሆኑን ለማሳየት ነው። ተመልከቱ የእግዚአብሔር ቃል ምን እንደሚል። ቁጥር 26፣ ቁጥር 25 ጀምሮ እናንብብ። እንደዚህ ይላል።
በደሙ በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህንንም ያደረገው በ purpose ነው። እግዚአብሔር ይህን ያደረገው ይህንንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። የማንን ጽድቅ? የእግዚአብሔርን ጽድቅ። አጠገባችሁ ላለው ሰው ንገሩት፣ እግዚአብሔር በሉት፣ በቀደመ ኃጢአትህ አንተን ባለመቅጣቱ የእሱ ጻድቅነት ተረጋግጧል በሉት። ይታያችኋል። እግዚአብሔር እኛን በመማሩ እኔና እናንተ ላይ ሊያርፍ የተገባውን ቅጣት፣ እኔና እናንተ ላይ ሊወድቅ የተገባውን ቅጣት በሙሉ ልጁ ላይ በማድረግ እግዚአብሔር ጻድቅነቱን አሳየ። አሜን አሜን። ሌላ መንገድ የለውም። የእግዚአብሔር ጻድቅነት ይታይ። እግዚአብሔር ጻድቅ ነው ሲባል ማስረጃው ምንድን ነው? እኔን በምህረት መቀበሉ። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ጻድቅ ነው። አዎ ነው። ምንም ጥያቄ የለውም። እንዴት ተረጋገጠ? ታሪኩን እኔ እንደናንተ እንዳልመስላችሁ በጣም ጨዋ ሰው ነበርኩ። ምን ነው እንደኔ አይነት ሰው ቅዱስ ሰው ምድር ላይ መኖሩን እጠራጠር ነበር። እኔ እንደኔ አይነቱን ቅዱስ ሰው ከቅድስና አንዱ ምን እንደነበረ ታውቃላችሁ? እኔ ወደ ሰፈር ስመጣ የተሰጣ ልብስ ካለ ታጥቦ እናቶች ሲያዩኝ ዝናቡ መጣ ይላሉ። የቅድስናዬ ብዛት ማለት ነው። ዝናቡ ስለመጣ ልብሱ ምን መደረግ አለበት? ያድናል የአብ ልጅ። ይሄንን ሰው መማር እየሰማችሁ ነው። ይሄንን ሰው ይቅር በማለት፣ ለዚህ ሰው ምህረት በመስጠት፣ ይሄ ሰው ሊሰቀል ሲገባው፣ ይሄ ሰው ሊቀጣ ሲገባው፣ የእግዚአብሔር ቁጣ እዚህ ሰው ላይ ሊነድበት ሲገባ እግዚአብሔር እኔ ጻድቅ ነኝ አለ። እንዴት? ይሄንን ሰው ይቅር እለዋለሁ። አንዳንድ ሰዎች ስትናገር በጣም energetic ነህ ምናምን፣ ይሄ ገብቶብኝ እንዴት ነው የማልሆነው? Brother፣ እንዴት ነው ማለት ንገረኝ እስቲ። እንትን በጣም እንትን ትሆናለህ። ታዲያ እኔ ነኝ የተደረገልኝን የማውቀው brother። ጀነን ልልህ አልችልም። እኔ እግዚአብሔር ያድናል ኢየሱስ። አንዳችሁም እኮ ሰላም አትሉኝም ነበር ታውቃላችሁ። እንኳን ከኢትዮጵያ አሜሪካ ይምጣ ምናምን ብላችሁ ጾማችሁ ጸልያችሁ ልታመጡኝ ይቅርና ከልቤ ነው የምነግራችሁ። አንዳንዶቻችሁ ስሜ ሲጠር ኢየሱስ የምትሉኝ ሰው እኮ ነበርኩ። እና እግዚአብሔር በክርስቶስ ያድናል ኢየሱስ። እኔ መቼም በአደባባይ የኔን አወራሁ እንጂ የአንዳንዳችን ታሪክ ምን እንደሚመስል እናንተ ጨዋዎች ናችሁ። እናንተ እንዲህ አይደላችሁ። የእግዚአብሔር ጽድቅ በ21ኛው ክፍለ ዘመን ተገለጠ። በማን ከተባለ እግዚአብሔር ታሪኩን ይቅር በማለቱ። ጩሁና እግዚአብሔር ጻድቅ ነው በሉ። አልሰማኋችሁም? እግዚአብሔር ጻድቅ ነው በሉ። እኔን ይቅር በማለቱ በሉ። እኔን በማጽደቁ የእግዚአብሔር ጻድቅነት ተረጋግጧል በሉ። ያመነ ሰው አሜን ይበል እስኪ። አቤት ሰይጣን የሚያንሸዋክክላችሁ ሰዎች መጥቶ እንደዚህ ወጥቶ በዚህ ወርደሽ በዚህ no፣ እግዚአብሔር የማረኝ ሰው ነኝ። ንገሩ አጠገባችሁ ላለው ሰው እኔ እግዚአብሔር ይቅር ያለኝ ሰው ነኝ በሉት። በቃ ባካችሁ ንገሩት። እግዚአብሔር ይቅር ያለኝ ሰው ነኝ። ኃጢአቴ የተደመሰሰልኝ ሰው ነኝ። ኦ የደም ዋጋ የተከፈለልኝ ሰው ነኝ በሉት። ንገሩት አጠገባችሁ ላለው ሰው፣ በደም የተገዛው ሰው ያድናል ኢየሱስ። ሰይጣን የሚነግራችሁን ነገር ሰምታችሁ ጭብጥ አትበሉ። እግዚአብሔር በቃ በአደባባይ በሲኦል ያሉ አጋንንቶች እያዩ ያድናል ኢየሱስ። እንኳን የሆነ ሃይማኖት መሪ ምናምን ምናምን የሚለው አይደለም። በሲኦል ያሉ አጋንንት እያዩ እግዚአብሔር አንድ ነገር አደረገ። ታሪኩን ይቅር እለዋለሁ፣ የልጄ ደም ለሱ ነው አለ። በቃ አለቀ። በቃ አለቀ፣ አለቀ። ማንም ተነስቶ ሊከሰኝ አይችልም። ማንም ሰው ሊቃወም ይችላል፣ መብቱ ነው። ምን ያመጣል?
ከልቤ ነው የምነግራችሁ። መብቱ ነው እሱ ምናምን ምን ቸገረኝ እኔ። ማን ምን ያመጣል? ምንም ማንም ምንም ሊያመጣ አይችልም። ለምን ካላችሁ ሰማይ ይቅር ያለኝ ሰው ነኝ። ጻድቅ ሰው፣ ህጋዊ ሰው። እኔ እናንተን አላቅላችሁም። እኔ ግን ህጋዊ እንደሆንኩ አውቃለሁ። Wow! ጽድቁን ገለጠ እግዚአብሔር። ለዚህ ነው በእምነት ጽድቅ እንዲሆን ያደረገው። ሶስተኛው ምክንያት እግዚአብሔር በእምነት ብቻ ጽድቅ እንዲገኝ ያለበት ምክንያት የሰዎችን ትምክህት ለመስበር ነው። እግዚአብሔር የሰይጣንን ያህል የሚጸየፈው ነገር ምንድነው ካላችሁ የሰው ትምክህት። እግዚአብሔር ሰይጣንን ማየት የማይፈልገውን ያህል የሰውን ትምክህት ማየት አይፈልግም። መጽሐፍ ቅዱስ እንደውም ምን ብሎ ይናገራል? እግዚአብሔር ትዕቢተኞችን በሩቅ ያውቃቸዋል፣ ይቃወማቸዋል። ትዕቢት ማለት መመካት ማለት ነው። ባለንና በሚኖረን ነገር ስንደገፍ፣ ጸጋዬ፣ ስራዬ፣ ደሞዜ፣ ቤተሰቤ፣ ዘሬ ምናምን ስትል በቃ እግዚአብሔር ሊያይ አይፈልግም። አገልግሎቴ፣ የኔ ቅድስና፣ የኔ ጾም ምናምን ስትል እግዚአብሔር ሊያይ አይፈልግም። እግዚአብሔር ታዲያ በምንድን ነው ሊያይ የሚፈልገው? በክርስቶስ። በክርስቶስ። ተመልከቱ የእግዚአብሔር ቃል ምን እንደሚል ቁጥር 27፣ ታዲያ ትምክህት ወዴት አለ? የሰው ሁሉ መመኪያ፣ ሰው ጻድቅነቱን ለማሳየት የሚደክምበት ነገር ሁሉ ወዴት ሄደ? ዜሮ ገባ በመስቀል። የአብ ስም ለዘላለም የተባረከ ይሁን። የሰው ሁሉ ትምክህት በክርስቶስ መስቀል ተሰበረ። አሜን፣ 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 አሜን። ስለዚህ አሁን ሁሉም ሰው በአንድ ላይ ወዴት መግባት ይችላል? ወደ ቅድስተ ቅዱሳን። ሁሉም ሰው፣ ማንም አንደኛ ልጅ የለም፣ ማንም ሁለተኛ ልጅ የለም። አንድ ብቻ ነው በኩር፣ የአብ ልጅ ኢየሱስ። እሱ ገብቷል፣ ተከትለነው ገብተናል። ያድናል። በቃ አንዳንዶቻችን ትንሽ የጸጋ ስጦታ የሚሰራባቸው ሰዎች ስናይ የተለዩ ሰዎች ከኛ ትንሽ ትንሽ ወደ ትንሽ ከዛ ራሳችንን እናሳንስና ማለት አንተ ትንሽ ጥሩ ነው፣ እነሱን respect ማድረጋችሁ ጥሩ ነው፣ አገልጋዮቻችሁን ማክበራችሁ። ግን አንድ ነገር ነግራችኋለሁ፣ ስለሚበልጧችሁ አይደለም። እነሱም የማ ልጅ አንተም የማ ልጅ period። የመጀመሪያው ደረጃ እሱ ነው እንጂ የጸጋ ስጦታ አይደለም። ስላላየኸው እንጂ አንተም ውስጥ አለ የጸጋ ስጦታ። ዓይንህ ስላልተከፈተ፣ ስላልፈለግከው፣ ስላልተጋ መጽሐፉ ነው የሚለው እያንዳንዳችሁ በተቀበላችሁ ጸጋ መጠን የጸጋ ስጦታ ያልተቀበለ የዳነ የሚባል ሰው የለም። የዳነ ሰው እያንዳንዱ በሕይወቱ ጸጋ አለው። እያንዳንዱ መጽሐፍ ቅዱስ ነው የሚለው። ወደ እግዚአብሔር ቃል ተመለሱ። ልዩ ልዩ ጸጋ ነው ያለን። ወንድሞቻችንን respect እናደርጋቸዋለን፣ ግን ከኛ ስለሚበልጡ አይደለም። እኛም የእግዚአብሔር ልጅ እነሱም የእግዚአብሔር ልጆች። አለቀ። የተለየ ነገር የለም። እነሱ ውስጥ ያለ መንፈስ የት አለ? እኛ ውስጥ አለ። የነሱ ጌታ የማ ጌታ ነው? የኛ ጌታ። በእነሱ የሚሰራ ጌታ በማን ይሰራል? በእኔ በል እስኪ እባክህን፣ በእኔ። እኛ እግዚአብሔር የሚሰራው በተወሰኑ ሰው የሆነ ሰፈር ከተነዋል። እግዚአብሔር አስወጥተን ከኛ ህይወት በጣም እኮ ነው የሚያሳዝነኝ። ወደ ነጋሽ ቅባቱ ሰፈር ከተነዋል። ከኛ ህይወት ከኛ ቤት አስወጥተነው እግዚአብሔር የሆኑ ሰዎች ጋር ነው የሚሰራው። ስለዚህ እግዚአብሔር እንዲሰራ ስንፈልግ እነዛ ሰዎች ፈልገን ሄደን ነው እግዚአብሔር የሚሰራልን። የሚያሳዝን ነገር። መጽሐፍ ደግሞ እንዲህ ብሎ ይናገራል። ስሙን አማኑኤል ትለዋለህ። እግዚአብሔር ከማጋ፣ እግዚአብሔር ከማጋ፣ እግዚአብሔር ከማጋ። መጽሐፉ እግዚአብሔር ከኛ ጋር ከሆነ ማን? እግዚአብሔር ከማጋ ከሆነ? ከኛ ጋር ከሆነ፣ ሰዎች ሁሉ ከኛ ጋር ባይሆኑ፣ ባለስልጣናት ሁሉ ከኛ ጋር ባይሆኑ፣ እግዚአብሔር ከኛ ጋር ከሆነ፣ ነገር ግን ሌሎች ነገሮች እኛ ጋር ሆነው እነሱ ላይ ስንመካስ እግዚአብሔር ከኛ ጋር against ይሆናል። የሰውን ትምክት ለመስበር እግዚአብሔር፣ የሰውን ትምክት ለመጣል እግዚአብሔር ደህንነት በእምነት ብቻ፣ ጽድቅ በእምነት ብቻ እንዲሆን አደረገው ጌታ። ስሙ ለዘላለም ይባረክ። ሰዎች እንደዚህ ብለው ይናገራሉ። ደህንነት በእምነት ብቻ ከሆነ በቃ ሰው ሕግ ሳይጠብቅ እንዳሻው ይኑር። No። ለምንድን ነው እሱ በእምነት ብቻ ጽድቅ እንዲገኝ የተደረገው? በእምነት ሕጉን ለማጽናት። ቁጥር 31 ሙሉ ምዕራፉን ያላነበብኩላችሁ የቤት ስራችሁን መስራት ስለሌለብኝ ነው። ሐሳቡ እንዲያያዝልን ቁጥር 30 ጀምሮ ላንብብ። የተገረዘውን በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነውና። ታዲያ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናደርግ ይሆን? አይ አናደርግም። ታዲያ ምን ይሆናል ሕጉ? ፈጽሞ አይደረግም። ሕጉን እናጸናዋለን እንጂ። በእምነት የዳኑ ሰዎች በመንፈስ ቅዱስ አማካኝነት ሕጉ የሚጠይቀው ጽድቅ በሕይወታቸው ይፈጸማል። በሃይማኖት ወግ ሳይሆን በመንፈስ ቅዱስ። እስቲ በመንፈስ ቅዱስ በሉ ባካችሁ። በመንፈስ ቅዱስ ሕጉ የሚፈልገው ሕይወት፣ ሕጉ የሚጠይቀው ጽድቅ፣ ሕጉ የሚጠይቀው ቅድስና፣ ሕጉ የሚጠይቀው እውነተኝነት በማን በኩል? በመንፈስ ቅዱስ። በጣም ብዙ ሰዎች ያለ ጌታ መንፈስ ቅዱስ ክርስቲያን ለመሆን ይሞክራሉ። አትችሉም። የኔ ወንድሞች እናቶች፣ መርዶ ነው የምነግራችሁ እዚህ ጋር። እውነት ያለ ጌታ መንፈስ ቅዱስ እውነት አትችሉም። ክርስቲያን መሆን፣ የክርስትና ሕይወት መኖር አይቻልም። ሕጉ ከባድ ነው። እስከ መስቀል ሞት ድረስ መሄድ የሚጠይቅ ነው። ያንን ሕይወት እንዴት እኖረዋለሁ? በእግዚአብሔር መንፈስ። ሕጉ የሚጠይቀው ጽድቅ ከኪሴ አውጥቼው እንዳልሆነ አንድ ጥቅስ አንስቼ ልንገራችሁና ወደ ጸሎት እንግባ። ሮሜ ምዕራፍ 8 ቁጥር 4፣ ይኸው በስጋ ሳይሆን በመንፈስ፣ በምን? በመንፈስ በእኛ ሕጉ የሚጠይቀው ጽድቅ ሙሉ በሙሉ ሳይሸራረፍ በምን? በመንፈስ ያድናል ኢየሱስ። በመንፈስ በእግዚአብሔር መንፈስ ቅዱስ አማካኝነት ሕጉ የሚጠይቀው ጽድቅ ሙሉ በሙሉ፣ ሕጉ የሚጠይቀው ጽድቅ ሙሉ በሙሉ የተገኘው ማጋ ነው? ክርስቶስ ጋር። ያድናል ኢየሱስ። ስለዚህ የህይወታችን ልክ ማን ነው? ክርስቶስ። እባካችሁ ትንንሽ ሰዎችን የህይወታችሁ ስታንዳርድ ያደረጋችሁ ሰዎች ዛሬ ወደ ስታንዳርዳችሁ ተመለሱ። የህይወታችን ልክ ማን ነው? ክርስቶስ። የቤተ ክርስቲያን ራስ ማን ነው? ክርስቶስ። እንድንኖር የተጠየቅነው በማን ልክ ነው? በክርስቶስ ልክ። እንዴት ይቻላል? በመንፈስ ቅዱስ፣ በስጋ አይደለም። በዚህ ምክንያት በእምነት እንድንጸድቅ ተደርጓል። ታዲያ ማን ነው ጻድቅ? ጻድቅ በሰው ፊት ሳይሆን በእግዚአብሔር ፊት ጻድቅ የሆነ ሰው ነው። በእግዚአብሔር ፊት ደግሞ ጻድቅ መሆን የሚቻለው እንዴት ነው ከተባለ ነቢያትና ሕግ የመሰከሩለትን የእግዚአብሔርን ጽድቅ ክርስቶስ ኢየሱስን በማመን የተካፈለና በዚህ ምድር የህይወት ስርዓቱ በመንፈስ ቅዱስ አማካኝነት ጽድቅን የሚለማመድ ያ ሰው ጻድቅ ነው። ያ ሰው ጻድቅ ነው። ደግሜ ልንገራችሁና እንጸልይ። ማን ነው እሱ ጻድቅ? ጻድቅ ሕጉና ነቢያት የመሰከሩለት የእግዚአብሔር ጽድቅ በክርስቶስ ተገልጧልና ክርስቶስን በማመን ያን የእግዚአብሔርን ጽድቅ ያገኘ፣ ደግሞ በዚህ ምድር የህይወት ስርዓቱ ላይ በመንፈስ ቅዱስ አማካኝነት ሕጉ የሚጠይቀውን የጽድቅ የህይወት ስርዓት የሚኖር ሰው ያ ሰው ጻድቅ ሰው ነው። አሜን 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 አሜን። ጻድቅ የሆነ ስንት ሰው አለ እዚህ ቤት? Really እስቲ እኔ ጻድቅ ነኝ፣ አሁን እንደሰማሁት ቃል ምንም አልጠራጠርም ጻድቅ ነኝ የሚል ሰው ስንት ሰው አለ? Okay፣ አንዳንድ ሰዎች እጅ ማንሳት ብቻ አለማንሳት ብቻ አይደለም፣ የለውም አይነት ነገር አላችሁ። በክርስቶስ ያመናችሁ ጌታን የተቀበላችሁ ሰዎች ስንት ሰዎች ናቸው? ጌታን የተቀበላችሁ እንዴ? እስቲ እንደዚህ ጋር አታርጉ፣ አይታየኝም። እዚህ ጋር ጆሮ ነው የሚታየኝ። እንደዚህ በደንብ እስኪ አንሱት። ኦ የጌታ ስም የተባረከ ይሁን። በቃ ይሄ ያልኩት ያንተ ነው እኮ። አሜን አሜን። አሁን የአብዛኛዎቻችን ችግር ምንድን ነው ካላችሁ የሰይጣን ኩነኔ ስለምንሰማ በቃ ዛሬ እኔ አዋጅ ላውጣና ይብቃ። አጠገባችሁ ላለው ሰው በክርስቶስ አምናሃለሁ ይበሉት።
እሺ፣ ጻድቁ ገሌ በሉና ተዋውቁት። እኔ ጻድቁ ገሌ እባላለሁ በሉት። Come on፣ ተነጋገሩ። እኔ የኃጢአት ዕዳ የለብኝም በሉት። አጠገባችሁ ላለው ሰው ኩነኔ ያለብኝ ሰው አይደለሁም። በወንጀል የምፈለግ ሰው አይደለሁም። እግዚአብሔር የማረኝ ሰው ነኝ። ያድናል ኢየሱስ። ወንድሞችና እህቶች፣ እግዚአብሔር ይሄን የሚያክል ትልቅ ነገር ሰርቶልን በ mortgage ቤት ስላልገዛችሁ ፊታችሁን አታርጉት። ይበልጣል። ይህን ያህል ነገር ተሰርቶልሃል። መጽሐፉ ደግሞ ምን ይላል? ሳይራራለት ልጁን ከሰጠህ ሌላውን ነገር ከሱ ጋር ምን አድርጓል? እንዴት እንዲያው አይሰጠን ይላል። ካልተቀበልክ ዋናውን ነገር ጋር ነው ችግር ያለው፣ ሁለተኛው ነገር ጋር አይደለም። እኔ በግልጽ ነው የምነግራችሁ። ይመጣል የተባለው ጋር አትሟሟቱ። ቁልፉን ያዙ መጀመሪያ። አንዳንዶቻችን በር ሰብረን ገብተን ነው መባረክ የምንፈልገው። No፣ በቁልፍ ነው የሚከፈተው። ቁልፉ የአብ ልጅ ኢየሱስ ነው። በቃ አለቀ። ኢየሱስ፣ እስቲ ኢየሱስ በሉ ባካችሁ። Come on፣ ሃሌሉያ። እስቲ ጌታን አመስግኑ። እጆቻችሁን አንሱና ጻድቅ ስለሆናችሁ ያድናል ኢየሱስ። አንደበቶቻችሁ ይከፈቱና ጌታን ማመስገን ጀምሩ። ሁሉ ሰው ጌታን